አላህ መርጦልን የሰጠን እምነት ዲነል ኢስላም ነው የኛ ማንነት፣ የሞላው ኢስላም ሙሉ።
ግን ተናድጃለሁ።
እኔ ባላቅም ከአንቺ እንድሪስ ጋር ብታማክሪው
እየሰማሽ ነው? ስሜ ዝም ብለሽ አቦ ግን ስሜ ምልሽን ግን ተናድጃለሁ አልኩሽ። አሁን እኔ ተናድጃለሁ በቃ።
እኮ ከተናደድሽ እኔ የምችለውን የአቅሜን ያው ቁብ እንዳለ ታውቂያለሽ። የአቅሜን የምችለውን አደርጋለሁ። እቃሽ ድሩሪ ድሩሪ የምትፈልጊያቸው እቃዎች መቅረት የለባቸውም አልኩሽ።
የኔ ምስኪን፣ የኔ ምስኪን። ለማንኛውም ቪዲዮ እየሰራው ነው፣ prank ነው።
የሆንሽ ነገር አባሽ እንዳናደርሽኝ ከቁም ነገር ወላሂ ሁለት ሰራሽልኝ አይደለ? እና አሁን በዚህ በጣም ብር ይጠቅምሻል። ቆይ አንቺ
ወይኔ የኔ ምስኪን።
Prank ነው ያደረግሽኝ ሀይዋና።
Prank ተደርገሻል አልተደረግሽም? አሁን ተናገር።
በሚገባ ነው ያደረግሽኝ።
ምን ተሰማሽ? ወይኔ ምን ተሰማሽ?
ወላሂ ባቡሩት ምን ያክል ውስጤ እንትን እንዳለ እዚህ የጀመርኩት ስላለ ነው እንጂ ቅድም ራሱ ልዘጋ ፈቃደኛ አልነበርኩም። እዚህ ሌላ እንትን ዝግጅት ስላለን ብቻ ነው የዘጋሁብሽ ለ20 ደቂቃ ብዬ በሰዓቱ ነው ሳይደርስ 20 ደቂቃ የደወልኩልሽ።
እኮ። ስለዚህ አሁን prank ተደርገሻል በሚገባ።
ሀይዋና በቃ እንግዲህ ዶላር ለሁለት ብያለሁ።
ችግር የለም። ዛሬ አንቺና ከሚላ ተሰራላችሁ። እሷንም ከዚህ በፊት prank አድርጊያታለሁ ከአንቺ በፊት።
አንቺ ሌላ ብዙ ሳልቀባጥር ባጭሩ ብለሽኛል።
እንትን እልሻለሁ አለች፣ አሀውልሻለሁ አለች። ግን እሷን ደግሞ ምን እንዳልኳት ብታውቂ በቃ ቪዲዮ ሲለቀቅ ታይዋለሽ።
አሁን ይሄንን በቃ ዩቱብ ላይ ልትለቂው ነው እንደው ቅሪ።
በአሁን ለቻናል ተከታታዮች ምን ትያቸዋለሽ? ተናገሪ የተሰማሽ።
እኔ በጣም አስደነገጥሽኝ። እንጃ ከሆነ ከሰውነት የሆነ ነገር የጎደለ ነው የመሰለኝ ምን ያክል እንደደነገጥኩ፣ ምክንያቱም አላማሽን ስለማውቅ ማለት ነው። ምን ጊዜም ቢሆን የአንቺ ደስታ ያስደስተኛል። ሲከፋሽ አልወድም።
አመሰግናለሁ የኔ ቆንጆ።
በቃ እንደዚህ ስላስደነገጥሽኝ ግን ይቅር አይበልሽ። ፍቅር
ብድሩን ጠብቂ፣ ብድሩን ጠብቂ።
ብድ ቆይ አይቀርም።
ብድር ትመልሽ። እንግዲህ ያው እንግዲህ አንቺ YouTuber ስለሆንሽ ብድር መመለስ ነው።
ግድ አይቀርም። ያማ አይቀርም እኮ የዘጋሁብሽ እንትን ነገ ጓደኛ ኢትዮጵያ ትሄዳለች።
አሁን እሱን ታይና የጠየቅኩሽን መልሽ። እሱን በኋላ ታወርኛለሽ። ተናድጃለሁ ለራሴ።
አሁን አንቺ አትናደጂ። እኔ አሁን ቆብ ስላለኝ በ2,000 ብር ቆብ ስለምችል የምችለውን ጓደኛም ከምንም ተበድሬ የምችለውን አደርጋለሁ። የምትሄጂ ከሆነ እቃው ግዴታ መሄድ አለበት። ሌላ መግዛቱ ይቀራል እንጂ የገዛሽው እቃ መቅረት የለበትም። የገዛሽው እቃ የራስሽ ዋና ዋናውን ይሄ ቆርቆሮ ምናምን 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 ወደዛ ጣጤና ዱሮሪ ዱሮሪ እንደዚህ የገዛሻቸው ተላጦች ምናምን እነሱ መቅረት የሌለባቸው ነው፣ መሄድ አለባቸው። አለቀ ደቀቀ። ወደ ሌላ ተናዝ ወደ መክተብ ብትሄጂ 2 አመት መስራት ግድ ይልሻል። እኔ እናንተ ህግና ደንብ ባላውቀውም ሳውዲ እንደዚህ ነው። ደግሞ ኮንትራት እስከተባለ ድረስ ያው ነው። እንዴት ነው የኩዌት ህግና ደንብ? እስኪ አውሪኝ።
እኔ አላውቀውም። አባ አሁን ተናድጃለሁ።
አስራ ምናምን አመት ተምጠሽ እንዴት አታውቂውም?
አላውቀውም። ነዶኝ ዝም ብለሽ እንትን የሆነ መላ ፍጣሪ ነው ያልኩሽን ነዶኛል። አላውቀውም።
ኋላስ የምትሄጂ ከሆነ ኋላስ እንድሪስን መማከር አይጠበቅብሽም። ከሄድ ቁርጥ አድርገሽ ሂጂ። ኋላስ ኩርጅ ሀያት አስመታልሽ፣ እቃሽ ግን አይቀርም። ስንት አመት የለፋሽበት የምችለውን እረዳሻለሁ።
እሺ በቃ እቃውን አስጭኒልኝ አንቺ አለቀ።
በቃ ኋላስ ጫንልሻለሁ።
ትኬት ግን በራሷ ናት የምትቆርጠው፣ ከደሞዝሽ አትቆርጥም አይደል?
እኔ ምን አገባኝ? እኔ ምን አገባኝ ስለ ትኬቱ። አሁን እኔ ስለ እቃው ነው የጠየኩሽ። እዛ ጥየውን የሚሄደው ከሳኡዲ ጭነሽልኝ ነው።
የዛ ስንት ይፈጃል? ይህ በግምት ስንት ይፈጅብሻል?
200 ብር ይፈጃል። እኔ 2000 ሪያል ምናምን ነው መሰል በእናንተ።
እኮ ኋላ 2200 ሪያል ከሆነ በእናንተ 2000 ችግር የለውም እፈልጋለሁ ማለት ነው። እቃሽ በፍጹም አይቀርም።
እሺ የኔን አልበለዛ እኔ በቃ ወይ ሌላ ቤት ቀይሬ ወይ 2 አመት እሰራለሁኝ።
ኧረ እንደው እኔ ሌላ ቤት ቀይሬ አይደለም። እኔ በበኩሌ እህትነቴ 2 አመት ሌላ ቦታ ከምትሰሪ፣ ምክንያቱም አንደኛ እንደሱ አይከፍሉሽም፣ ሁለተኛ እንደገና የሰው ጸባይ ማሟሸት ነው። ዝም ብለሽ ሂጂ። ቆብሽን የጣልሽውን ብርሽ ይደርስሻል እንዴ?
ይደርሳል መሰለኝ፣ ይደርሳል።
አዎ ሲደርስ ያውሉልሻል። ችግር የለውም። እኔም ትሰጪኛለሽ ማለት ነው። ተረጋግተሽ ስንት ወር ነው የቀረሽ? ጨርሽ?
2 ወር ነው።
2 ወር ነው የቀረሽ። አዎ ጨርሰሻል።
አዎ። ሰሚማ ልንገርሽ፣ አሁን ኧረ የደወልኩልሽ ለእንትን ነው፣ የሆነ
ኢንሻአላህ።
ሴትዮዋ ጋር ተጣላንና ከዛ በቃ ሌላ ቤት ልቀይር ነው።
ስንት ነው የምትከፍልሽ? ሌሎቹ እንደዛው ይሰጡሻል። ማሚ ደግሞ ሌሎቹ 2 አመት ኮንትራት እንዳይሉሽ። እሺ።
እንዴ ይበሉ፣ አለዛ ብር ላኪልኝ፣ ልሳፈር። ብሬ ሁላ ቆብ ነው እንግዲህ ላኪልኝ ወደ ኩዌት።
ከተሳፈርሽም አልክልሽ እልካለሁ። አብሽሪ ወላሂ።
እና ታዲያ 2 አመት ከምሰራ ላኪልኝና ልሳፈር በቃ። እና ታዲያ ምን ላድርጋት?
እና 2 አመት ከምትሰሪ ሀገርሽ ተሳፈሪ። ምክንያቱም ወደ ሌላ ቤት ስትቀይሪ እኮ አሁን ማሰብ ያለብሽ ወደ ሌላ ቤት ስትቀይሪ
እሺ
ግዴታ እንደ ጅዳ ህግና ደንብ ከሆነ ኮንትራትሽን ጨርሰሽ የምትሳፈሪው አይደል? 2 አመት እንደገና አስቆጦ ከምትገቢ አብሽሪ ተረዳዳለሽ።
እና እኔ እኮ ያው በቃ አሁን መሄድ አልፈልግም ነበረ። ነገር ግን
2 አመት ግዴታ ኮንትራት አለብሻ። እንዴት ነው የምታስቢው አንቺ? ሴትዮዋ ጋር ግን ትታረቅሽ 9 ወርሽ ነው፣ 8 ወር ነው ያለሽ። 8 ወርሽን ሰርተሽ አለወሳለን ትሄጃለሽ። ችጋራም ባያት እንደገና ደግሞ እንደአሁኑ እንደ ሴትዮች ብዙ እንደሰራሽባት ያው እንደዛ አሰሪ አንቺ ከዚህ የቀነሰ ነው ከመክተብ ወደዛ ብትቀያየር እንደገና 2 አመት ግዴታሽን እንትን ትያለሽ። ጠፍተሽ ደግሞ ስንት ወር ልትሰሪ ጥፊ አልልሽም። በስርዓት ትኬትሽ ተቆርጦ እንዳማረብሽ እንድትሄጂ ነው የምፈልገው። በጠፋሽ በጠፋሽ ምን ዘማን 15 አመት ሙሉ ስትኖሪ ትጠፊ ነበረ።
እና ታዲያ አሁን ደግሞ ብሬ እኮ ቆብ ነው ደግሞ አሁን እንዴት ላደርገው ነው? እሺ እንዴት ነው እንትኖቹ?
ልጆችን የምታውቂያቸው ነው? ልጆችን የምታውቂያቸው ነው?
ባቃቸውም አልጨረስንም። ሳልጨርስ አይሰጡኝ። እስኪ አስበሽዋል? አሁን እስኪ እንዴት አድርጌ ነው እንትን እምለው?
አይ አሁን እኔ 10 ነው። እስከ መቼ ነው የምትፈልጊው?
እኔ አላውቅም። በቃ እንትን ብላኛለች። እንዴት እንደሆነ አላውቅም። እቃውን ራሱ ጥየው ነው የሚሄደው።
ለምን ብለሽ ነው እቃሽን ትተሽ የምትሄጂው? ስንት እቃ ሙሉ ቆጥተሽ ቆጥተሽ ያምሻል እንዴ? ለምን ቁምሽን የሚሰጡሽ ከሆነ የጣልሽውን ቆርጠው ይስጡሽ። እኔም የምችለውን አመናዝርልሻለሁ በኩዌት።
እና ታዲያ ምን ላድርግ?
የምችለውን አረጋለሁ። ያኔ እኔ ቁቤ ሊደርስ
እሺ በቃ ሂድ።
ተረጋጊ።
እሺ ምስኪን የእኔ ምስኪን 20 ደቂቃ ቆይቼ እደውልልሻለሁ። ወይኔ መሳቅ ደግሞ ሳትነግሪኝ እንዳትይ ብዬ ነው። እኔ ግን ያው በቃ ወይ ጥየው ልሂድ፣ አልበለዚያ ደግሞ በቃ የራሱ ጉዳይ ብዬ ነበረ። አለዛ እምቢ ካለች እኔ በቃ አናዳኛለች።
እቃሽ አይሄድም አይቀርም። በራሷ ነው የምታሳፍርሽ። በራሷ ከሆነ የምታሳፍርሽ አሳፍርሻለሁ ካለ አለወሳለ እንዳሳፍርሽ በሽን ጨርሰሻል። እንደውም ስበቡላ አስባብ ነው። ግን እቃሽን ትተሽ መሄድ የለብሽም። ለምን ብለሽ ትኖርተሽ የምትሄጂው እቃሽን?
እና ታዲያ አበሸቀችኛ። ታዲያ እኔ ምን ላድርጋት? አናደደችኝ እኮ።
አታበሽቅሽም። አሁን ተረጋጊ። ሰሊ ያለ ነቢ።